የምስራች የሕይወት ቃል ላመኑት መዳን ይሰጣል። የመጀመሪያው የፍጥረት ሰሪ ዓለማትን በቃሉ ፈጣሪ አንድ ነኝ አንድ አንድ ነኝ ይላል ለሰሙት ሁሉ መዳን ይሰጣል። አንድ ነኝ አንድ።
ያነበብኩ ያለሁት ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ ያለውን ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሙም ሁሉ በላይ ያለውን ስም ሰጠው ይላል። ስለዚህ በዚህ ላይ የተነሱ ከአድማጮች በየሳምንት ከሚመጡ ጥያቄዎች መካከል ለውይይት እንዲቀርብ የመጡ ጥያቄዎች አሉ። ወደ 10 የሚሆኑ እዛ group ላይ ተለጥፏል። እሱን ስለዚህ ከዚህ ጋር የተያዘውን የእግዚአብሔር ሰው እኛን እንዲያስተምረን ቀጥታ ጊዜውን ለሱ ሰጣለው። ወንጌላዊ በረከት ጊዜውን ለሱ ቀጥታ ሰጣለሁ።
አንድ ነኝ አንድ አንድ ነኝ ይላል ላመኑት ሁሉ ሕይወት ይሰጣል።
እሺ፣ እግዚአብሔር ይስጥልኝ። ሁላችሁንም በጌታ በኢየሱስም ሰላም እላችኋለሁ። እግዚአብሔር ፈቅዶልን ዛሬ ደግሞ በእንዲህ አይነት ሁኔታ የእግዚአብሔርን ቃል እንድንነጋገር እድል ስላገኘው እግዚአብሔርን በጣም ነው የማመሰግነው። ከሁሉ የሚበልጥ ትልቅ ዝግጅት፣ ትልቅ ስብሰባ መቼም በእግዚአብሔር ፊት ሆኖ የእግዚአብሔርን ቃል መካፈል ነው። እግዚአብሔር ይመስገን። የሚታዩትንና የማይታዩትን የፈጠረውን አምላክ አውቀንና ተረድተን ማሰብ ከሚገባን አልፈን በትዕቢት ሳይሆን በልካችን እንድንኖር የሚያደርገን ይሄ እውቀት ነው። ስለዚህ ይሄ እውቀት የሌላቸው በዚህ ብርሃን ውስጥ የሌሉ የእግዚአብሔርን ቃል ምንነት ያላወቁ ሰዎች limitation ኣቸውን ስለማያውቁ በሁሉ ነገር ግራ የተጋባ ሕይወት ውስጥ እንዲኖሩ ተገደዋል እና እኛ ግን የእግዚአብሔርን ቃል የምንነጋገርበት ለሌላው ነገር ሁሉ ጊዜ እንደምንሰጠው ለእግዚአብሔር ቃልም ጊዜ እንድንሰጥ እግዚአብሔር ስለረዳን በጣም ነው የማመሰግነው። እንግዲህ ወንድም መስፍንንም ሌሎችም ከሱ ጋር አብራችሁ በትብብር የምትሰሩ እና በዚህ ጉዳይ የምትተጉትን ሁሉ አመሰግናለሁ። አንድ ቃል ላንብብና ከዛ ወደ ዛሬው ርዕስ ነው ቀጥታ እኔም አልፈው። እዚህ ኤርሚያስ መጽሐፍ ምዕራፍ 15 ቁጥር 16 ላይ ምን ይላል? ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። እግዚአብሔር ይመስገን። እና የእግዚአብሔር ቃል ሲበላ የሚሆኑ ነገሮችን ነው የሚናገረው። የእግዚአብሔር ቃል እንዲበላ ግን ቃሉ መገኘት አለበት። ቃልህ ተገኝቷል ይላል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። ብዙ ነገር ሊያነጋግረን የሚችል የእግዚአብሔር ቃል ክፍል ነው። ዛሬ ርዕስ ስላለን በዚህ ክፍል ላይ ብዙ አልናገርም፣ ግን የእግዚአብሔርን ቃል የሚያውቁ ሰዎች ብቻ ናቸው ይህንን በዚህ ክፍል ላይ ያለውን ሐሴትና የልብ ደስታ ማየት የሚችሉት። ስለዚህ ቃሉን የምንበላው ለእግዚአብሔር ጥቅም አይደለም። ቃሉን የምንበላው ለራሳችን ነው። ያ ትክክለኛው ሐሴትና የልብ ደስታ ምንም ነገር ሰምተን አይመጣም። የፈለግነውን ነገር አድርገን የፈለግነውን አይነት ኑሮ ኖረን የፈለግነው አይነት ደረጃ ደርሰን የፈለግነው ደረጃ ድረስ ተምረን ይህንን ሐሴትና የልብ ደስታ ማግኘት አይቻልም። ይሄ የሚመጣው በእግዚአብሔር ቃል በኩል ብቻ የሚመጣ ነው። እግዚአብሔር ይመስገንና ይህንን ጊዜ ደግሞ በዚህ ሁኔታ ለእግዚአብሔር ቃል ስለለያችሁ እግዚአብሔርን አመስግኜ ቀጥታ ወደ ፊልጵስዩስ ክፍል ልለፍ። ፊልጵስዩስ መጽሐፍ ምዕራፍ 2 ላይ ብዙ ሰዎች የሚወያዩበት የሚያወያይ የእግዚአብሔር ቃል ክፍል ነው። እግዚአብሔር ይመስገን። ሐሳቡ ትህትናን የማስተማር ሐሳብ እንዳለው ይናገራል። ከዛም አልፎ ተርፎ የመዳን ስራ እንዴት የተሰራልንን በጣም ጥልቅ የሆነ የመዳን ሐሳብም ይናገራል እና በጣም ጥልቅ ከመሆኑ የተነሳ ሰዎች በተለያየ መንገድ ይረዱታል፣ ይተረጉሙታል። ነገር ግን የእግዚአብሔር ቃል ሊፈተሽና ሊተረጎም የሚገባው በእግዚአብሔር ቃል ብቻ ነው ብለን ነው የምናምነው። ምክንያቱም የእግዚአብሔርን ቃል ሊረዳ የሚችል ሌላ የሰው መረዳት ሊኖር አይችልም። የሰው ጽሁፎችም scholars ም ሊኖሩ አይችሉም። Scholars የምንላቸው ሰዎች ያው በተቻለ መጠን ከኛ ቀድሞ መጽሐፉ ስላነበቡና የተወሰነ ጥናት ስላደረጉ የሚናገሩት ካልሆነ በስተቀር የእግዚአብሔርን ቃል ሊፈታ የሚችለው የእግዚአብሔር ቃል ብቻ ነው የሚል እምነት ነው ያለኝ። አንድ ክፍል ወደ ላይ፣ አንድ ቁጥር ወደ ላይ ከፍ ብዬ ባነብ ሐሳቡን በደንብ አድርገን ይዘነው እንድንመጣ ጌታ ኢየሱስ ክርስቶስ ማስተማር የፈለገውን ሐሳብ በሐዋርያው ጳውሎስ በኩል ለፊልጵስዩስ ሰዎች እንደዚህ ነው የሚያስቀምጠው። ምን ይላል? ከቁጥር 3 ላይ ወይም የተያያዘ ነው። ቁጥር 3ም ቁጥር 4 ድረስ ሁሉ የተያያዘ ነውና ከምቆርጥባችሁ ሙሉውን ላንብብላችሁ። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሆንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ብሎ ነው እንግዲህ የአሁኑን ነገር የሚያመጣውና በክርስቶስ ውስጥ የነበረ ይህ ሐሳብ በሐሳብ በክርስቶስ ውስጥ physically የሚገለጥ ባይሆንም በሐሳብ ደረጃ ግን ይሄ አለ ነው የሚለው። ያንን ሐሳብ ነው አሁን የሚያወጣው ሐዋርያው። በክርስቶስ ኢየሱስ የነበረ ይህ ሐሳብ የሚለው የተኛው ሐሳብ ነው? ያ እኛ ትሁት እኛ በትህትና እንድንጓዝ የሚያደርግ አንዱ ለባልንጀራው እያንዳንዱ ባልንጀራው ከራሱ እንዲሻል የሚቆጥርበትን የትህትና አይነት አንስቶ ነው። ከዛ ይህ ሐሳብ ብሎ ወደ ራሱ ያመጣና እንደዚህ አድርጎ ያስረዳል። እንግዲህ እንደዚህ ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ፣ እርሱ በእግዚአብሔር መልክ ሲኖር ሳለ፣ ይሄንን ነው እንግዲህ መጀመሪያ የምናየው። በእግዚአብሔር መልክ ሲኖር ሳለ ስንል ምንድን ነው የእግዚአብሔር መልክ? ወይም ደግሞ ሰው ከመሆኑ በፊት ምን ነበረ ብሎ ነው መጽሐፍ ቅዱስ የሚገልጽልን ብለን ብንሄድ አንድ ክፍል ላይ እንደርሳለን። እሱም ዮሐንስ ወንጌል ምዕራፍ 1 ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ምን ብሎ ነው የሚነግረን? በመጀመሪያ ቃል ነበረ ብሎ ይነግረናል። ስለዚህ በእግዚአብሔር መልክ ሲኖር ሳለ የምንለው ክርስቶስ ይኖርበት ነበረ የሚባለው የእግዚአብሔር መልክ። ምክንያቱም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ስለሚል የእግዚአብሔር መልክ የምንለው እግዚአብሔር የሚገለጥበት፣ እግዚአብሔር የሚናገርበት፣ እግዚአብሔር አለሁኝ ብሎ ራሱን የሚገልጥበት መንገድ ቃሉ ነው። ስለዚህ ቃል ሆኖ ሲኖር ሳለ የሚለውን ሐሳብ ነው የሚያመጣልን ማለት ነው። ቃል ሆኖ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። እዚህ ላይ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም፣ worth ያደርጋል ማለት ነው። ምናልባት እዚች ላይ ትንሽ የሆነች እንግሊዝኛዋን ቃል ብጠቀም ምንድን ነው የሚለው?
thought it not robbery to be equal with God ይላል። ይሄ ቃልም እግዚአብሔር ተብሎ መጠራትን እንደ መንጠቅ አድርጎ አይቆጠርም ነው የሚለው። እንደ ስርቆት ወይም ከእግዚአብሔር ውጪ ሌላ እግዚአብሔር መሆንን አድርጎ አልቆጠረም ነው የሚለው። ምክንያቱም በእግዚአብሔር ውስጥ የነበረ ቃል፣ ቃልም በእግዚአብሔር ዘንድ ነበረ ሲል አንዳንድ ጊዜ ያው ዘንድ የሚለውን አጠቃቀም ሰዎች ያው አጠገብ ብቻ በሚለው ስለሚረዱት ትንሽ ይቸገራሉ። በመጽሐፍ ቅዱስ ውስጥ ግን ዘንድ የሚለው ቃል የተለያየ አገባብ አለው። በሁሉም እንግሊዝኛውን በኩረ ጽሑፉም ሄዳችሁ ፕሮስቶን የሚለው የግሪክ ቃል ብትመለከቱት ሁሉም የተለያየ አገባብ አለው። ለምሳሌ አሁን የምንነጋገርበት አማርኛ መጽሐፍ ቅዱሳችንን ስለያዘን ዘንድ የሚለው ቃል በውስጥ ያለንም ነገር ዘንድ እንላለን፣ አጠገብ ያለንም ነገር ዘንድ እንላለን፣ possess የምናደርገውንም ነገር ዘንድ ልንል እንችላለን። በእኔ ዘንድ ይህን ያክል እቃ አለ ወይ ይህን ያክል ገንዘብ ማለት እንችላለን። ያ possess የምናደርገውን ለመናገር ነው። አንድ ሰው እከሌ የኔ አጠገብ ነው ለማለት ስም ጠርተን የሆነ ጓደኛችሁን ወይም ደግሞ አንድ የሆነ ሰው በእኔ ዘንድ አለ ብትሉ አጠገባችሁ ወይም አካባቢያችሁ ወይም በእናንተ ዙሪያ ማለት ሊሆን ይችላል። ሌላኛው ደግሞ ዘንድ የምንለው በውስጥ ያለ ነገር፣ ለምሳሌ ኢዮብ መጽሐፍ ምዕራፍ 25 ላይ፣ ምዕራፍ 25 ኢዮብ ላይ እንደዚህ የሚል ቃል አለ። አሁን በሌላ መንገድ ዘንድን ትንሽ ለየት ባለ እስካሁን ካወራኋቸው በተለየ መንገድ ምን ብሎ ያስቀምጠዋል? ገዢነትና መፈራት በእርሱ ዘንድ ናቸው፣ በከፍታው ሰላም አድራጊ ነው ይላል። ገዢነትና መፈራት በእርሱ ዘንድ ናቸው። ስለዚህ ገዢነት የሚባል አጠገቡ ላይ አለ ማለት ሳይሆን እግዚአብሔር በባህሪው ገዢ ነው፣ እግዚአብሔር በባህሪው የሚፈራ ነው ለማለት ነው እንጂ አጠገቡ ወይም ከጎኑ ቁጭ ብለዋል ማለት አይደለም። ስለዚህ ዘንድ የሚለው ቃል የተለያየ አገባብ አለው። እዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው ዘንድ ግን ምንን ነው የሚያመለክተው? አጠገብን ነው? ውስጥን ነው? ወይስ possess ማድረግን ነው የሚለውን ለመለየት ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ምን ብሏል? እኔ ከአብ ወጥቼ ወደ ዓለም መጥቻለሁ ብሏል። ከአብ ወጥቼ proceed ነው የሚለው። ዮሐንስ ወንጌል ምዕራፍ 8 ቁጥር 42ም ዮሐንስ ወንጌል ምዕራፍ 16 ቁጥር 28ም ላይ ከአብ ወጥቼ ነው ይላል። ስለዚህ መውጣት ከአጠገብ አይደለም፣ መውጣት possession አይደለም፣ መውጣት ከውስጥ ነው። አጠገብ ያለ possession ወይም ደግሞ አጠገብ ያለ ሌላ አካል ማለት ሳይሆን ከውስጥ ነው፣ proceed ነው ያደረገው ማለት ነው። ስለዚህ በእግዚአብሔር ውስጥ ቃል በእግዚአብሔር ውስጥ እያለ እግዚአብሔር ተብሎ መጠራትን፣ ቃል እግዚአብሔር ተብሎ መጠራትን እንደ robbery አይቆጠርም። It is legal fact ነው ማለት ነው። በእግዚአብሔር ውስጥ ያለ ነገር እግዚአብሔር ነው የሚባለው ማለት ነው። ቃል ከእግዚአብሔር ከወጣ በኋላ ግን፣ ቃል ስጋ ከሆነ በኋላ ያለውን አሁን ሲነግረን ሁለት መልክ መጣ ማለት ነው። ምንድን ነው የሆነው? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ስለዚህ እኩልነት ወይም መተካከል የምንለው እሱ ነው። እግዚአብሔር ተብሎ ይጠራ ነበር። መቼ ነው እግዚአብሔር ተብሎ የሚጠራው? ቃል በእግዚአብሔር ዘንድ እያለ፣ በእግዚአብሔር ውስጥ እያለ እግዚአብሔር ነው የሚባለው። በእግዚአብሔር ውስጥ ያለ ቃል እግዚአብሔር ነው እንጂ ከእግዚአብሔር በተለየ አካል የሚኖር ሌላ እግዚአብሔር የለም። ይሄ በጣም በመጽሐፍ ቅዱስ ውስጥ በተለይ በብሉይ ኪዳን መጽሐፍት ላይ ንጥር ብሎ የተቀመጠ ነገር ነው። እኔ እኔ እግዚአብሔር ነኝ፣ ከእኔ ሌላ የለም ነው የሚለው። ስለዚህ አንድ I ነው እግዚአብሔር፣ I ብሎ ነው የሚያስቀምጠው። ስለዚህ አንድ እግዚአብሔር ብቻ ነው ያለው፣ ከሱ ውጭ ሌላ እግዚአብሔር የለም። ታዲያ እዚህ ጋር እግዚአብሔር የምንለው ከእግዚአብሔር ጋር መተካከል አገኘ የምንለው ማን ነው ካልነው ቃል ነው። ስለዚህ በእግዚአብሔር ውስጥ የነበረ ቃል እግዚአብሔር ተብሎ ይጠራል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በእግዚአብሔር ዘንድ ያለው ቃል ነው እግዚአብሔር የተባለው እንጂ ከእግዚአብሔር በተለየ አካል የሚኖር ቃል አይደለም እግዚአብሔር የተባለው ማለት ነው። አሁን ምንድን ነው የሆነው? የባሪያን መልክ ይዞ፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን አዋረደ ይላል። አሁን ሁለት ነገሮች መጡ። የእግዚአብሔር መልክና የባሪያ መልክ፣ ሁለት ነገር እናያለን ማለት ነው። የእግዚአብሔር መልክ እናያለን፣ የባሪያን መልክ እናያለን። ንጽጽሮሹ እንግዲህ እዚህ ጋር ነው ያለው፣ በእግዚአብሔር መልክና በባሪያው መልክ ማለት ነው።
ይህ የባሪያን መልክ ያዘ የምንለው መቼ ነው ነው የሚለው በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። ስለዚህ ይሄ የባሪያን መልክ ያዘ የምንለው በእግዚአብሔር መልክ ሲኖር ሳለ የምንለው ቃል የነበረበትን ጊዜ የሚያሳይ ሲሆን የባሪያን መልክ ያዘ የምንለው ደግሞ በሰው ምሳሌ ሆኖ ራሱን ባዶ በሰው ምሳሌ በሆነ ጊዜ የባሪያን መልክ ያዘ ማለት ነው። ቃል ስጋ ከመሆኑ በፊት በእግዚአብሔር መልክ ነው ያለው። ስለዚህ እግዚአብሔር ይባል ነበር። በእግዚአብሔር ውስጥ ያለ ቃል ነው። ቃል ግን ከእግዚአብሔር ወጥቶ ስጋ ሲሆን ግን የባሪያን መልክ ያዘ፣ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል ማለት ነው። እዚህ ላይ ትንሽ ጥያቄውን refer ባደርገው በስጋ በማርያም ከመወለዱ በፊት ከእግዚአብሔር ጋር ነበረ ወይ የሚለው ከእግዚአብሔር ጋር ሳይሆን በእግዚአብሔር ዘንድ ነው። ጋርም ብንለው ዘንድም ብንለው ብዙ ልዩነት አያመጣም። ምክንያቱም ጋር የሚለውም ቃል እንደዚሁ ከመጽሐፍ ቅዱስ አንጻር የተለያየ አገባብ አለው። ለምሳሌ ጸጋ ከእናንተ ጋር ይሁን ይላል መጽሐፍ ቅዱስ። ያ ማለት ጸጋ አጠገባችሁ ይሁን ማለት አይደለም። በውስጥ ያለ ጸጋ በእግዚአብሔር በውስጣችን ነው የሚያደርገው። ግን ጸጋ ከእናንተ ጋር ይሁን ይላል። ስለዚህ ጋር ብትሉት ዘንድ ብትሉት ከዛ ከአማርኛ ወጥታችሁ with ብትሉትም እነዚህ ሁሉ የተለያየ አገባብ ነው ያላቸው መጽሐፍ ቅዱስ ውስጥ ማለት ነው። With የሚለው ውስጥ ያለንም ነገር with ብሎ የሚገልጽበት ጊዜ አለ። አጠገብ ያለውንም with ብሎ የሚገልጽበት አለ። ያንን የሚለይልን ምንድን ነው? ከአብ ወጥቼ ወደ ዓለም መጥቻለሁ ማለቱ ነው። ስለዚህ ከአብ የወጣ ቃል ነው እንጂ ከአብ አጠገብ የነበረ አይደለም። ስለዚህ ቃል ስጋ ከመሆኑ በፊት ከአብ አጠገብ የነበረ ከእግዚአብሔር ቀጥሎ የነበረ እግዚአብሔር ሳይሆን በእግዚአብሔር ውስጥ ያለ ነገር እግዚአብሔር ተብሎ ስለሚጠራ እግዚአብሔር ነበረ ወይ ለሚለው ከመወለዱ በፊት ከእግዚአብሔር ጋር ነበረ። አዎ ነበር፣ ግን ውስጥ ማለት ነው። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ቅድም ገልጬላችኋለሁ። በእግዚአብሔር ውስጥ ያለ ነገር እግዚአብሔር ተብሎ መጠራቱ robbery አይደለም ማለት ነው፣ መንጠቅ አይደለም። በእግዚአብሔር ውስጥ ያለ ቃል ነው እግዚአብሔር የተባለው። ስለዚህ በእግዚአብሔር ውስጥ ያለ ነገር እግዚአብሔር ነው። የእናንተን የሆነ ነገር ጥሩ ምሳሌ አይደለም ይሄ፣ ግን ለእግዚአብሔር ምሳሌ ለመስጠት የሚቀርበው ሰው ስለሆነ ምሳሌ እሰጣለሁ። ግን ጥሩ ምሳሌ ነው ማለት አይደለም። ግን የሚቀርበው ምሳሌ ሰው ስለሆነ ነው። የአንድን ሰው ማንኛውንም ነገር የአንድን ሰው ከነካችሁ ያን ሰው ነው የተነካው። እጁን ነክታችሁት እጅህን ነው እንጂ የነካሁት አንተን አይደለም የነካሁት ማለት አትችሉም። የዛ ሰው part የሆነ ነገር በሙሉ ያ ሰው ራሱ ነው። ስለዚህ ቃል በእግዚአብሔር ውስጥ እስካለ ድረስ እግዚአብሔር ነው። ቃል ከእግዚአብሔር ወጥቶ ቃል ስጋ ሆነ ሲል ቃል ስጋ ሲሆን ግን ምን ተባለ? የእግዚአብሔር ልጅ ተባለ። የዮሐንስ ወንጌል ምዕራፍ 1 የሚነግረን ይሄ ነው። ቃል ስጋ ከመሆኑ በፊት አይደለም ልጅ ያለው። በጣም very precise ነው። ምዕራፍ 1 ዮሐንስ ወንጌል ቁጥር 14 ስታነቡ ቃልም ስጋ ሆነ ይልና ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም ልጅ የሚለው ነገር መጣ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ስለዚህ ቃል ስጋ ከሆነ በኋላ immediately ልጅ የሚል title ተሰጠው ማለት ነው። ይህንን ነው የሚያሳየን ማለት ነው። ሌላው በእግዚአብሔር መልክ ሲኖር የነበረው ማን ነው ለሚለው ቃል ነው ብያለው። መቼ ነው ለሚለው ጥያቄ ስጋ ከመሆኑ በፊት ነው። ስጋ ከመሆኑ በፊት ቃል ነው። ያ የእግዚአብሔር መልክ ነው። ያ ቃል ደግሞ በእግዚአብሔር ውስጥ ስላለ እግዚአብሔር ተብሎ ይጠራል። ስለዚህ equality የሚለው ሐሳብ እሱ ነው። Robbery አይደለም የሚለው ደግሞ thought it not robbery to be equal with God ይላል። ከእግዚአብሔር ጋር እግዚአብሔር ተብሎ መጠራትን እንደ robbery አይቆጠርም ነው የሚለው። ለምን? በእግዚአብሔር ውስጥ ያለ ቃል ነው እግዚአብሔር የተባለው። ስለዚህ በእግዚአብሔር ውስጥ ያለ ቃል እግዚአብሔር መባሉ ሌላ እግዚአብሔር መጨመር አይደለም። ወይም ደግሞ ከኔ በስተቀር ሌላ አምላክ የለም ያለውን እግዚአብሔርን እየነጠቅነው አይደለም ማለት ነው። ያንን የሚያሳይ ሐሳብ ነው ያለው ማለት ነው። መቀማት የሚለው ይሄ robbery ያልነው ነው። አምስተኛው ጥያቄው ላይ ያለው እዛች ላይ ትንሽ አንድ ሐሳብ ላንሳ። ይሄ መቀማት የሚለው ቃል ላይ አንድ እንደው ለውይይታችሁ የሚጠቅም ነገር አንድ ነገር ላንሳ። ለምሳሌ መቀማት የሚለውን ቃል መጽሐፍ ቅዱስ እንዴት ነው የሚጠቀምበት የሚለውን ለምሳሌ አንድ ጥቅስ ከመዝሙረ ዳዊት ምዕራፍ 62 ላይ ላንብብላችሁ። መዝሙረ ዳዊት 62 ላይ ምን ይላል? አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁ አይኩራ ይላል። አሁን ምንድነው እዚህ ጋር የሚያስቀምጠን? መቀማትን ከምን ጋራ ነው የሚያስተያየው? ብዙ ነገር ስላለ ወይም ሀብታም ስለሆንክ ወይም ደግሞ ያለ ስለሆንክ እንደ መኩራት ራስን አትኩራ ነው የሚለው። ባለጠግነት ቢበዛ ልባችሁ አይኩራ ይላል። እዚህ ጋር እሱ አምላክ ሆኖ እያለ ቃል ስጋ ሆኖ ራሱን ዝቅ ሲያደርግ የትህትና ነገር ነው ያለው። አሁን እያስተማረ ያለው ትሁቱ ስለሚል ኩራት የለበትም ማለት ነው። እግዚአብሔር ይመስገን። አንደኛ ጢሞቴዎስ ላይም ይህንኑ ሐሳብ ያነሳና ስለ መቀማት የሚያነሳው ቆንጆ ቃል አለ። እሷንም በጥናታችሁ ላይ ልትይዙ ትችላላችሁ። መቀማት ማለት ይዞ መሮጥ ማለት ብቻ አይደለም። በዚህ አይነት መንገድም የሚገለጥ መቀማት እንዳለ ማየት ትችላላችሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 4 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 4 ላይ እንደዚህ ይላል። ይህም ከትህትና ጋር አያይዞ ነው ሐሳቡን የሚያመጣው። ከ3 ጀምሮ ላንብብላችሁ። እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳች አያውቅም ይላል። ትህትና የለውም ማለት ነው። ነገር ግን ምርመራንና በቃል መዋጋትን እንደ በሽተኛ ይናፍቃል። ከእነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውን በጠፋባቸው እውነትንም በተቀሙ እግዚአብሔርንም መምሰል ማትረፊያ የሚሆን በሚመስላቸው ሰዎች ይገኛሉ ይላል። እዚህ ጋር አሁን እውነትን በተቀሙ፣ አሁን እውነት ተቀማ ይላል። ለምሳሌ አሁን እውነት እንዴት ነው የሚቀማው? የሆነ እውነት የሚባል ነገር physical ነገር ኖሮ ያንን ከሆነ ሰው ላይ ወይም ከሆነ አካል ላይ መመንተፍ ማለት አይደለም። ያ እውነት ሲወሰድ ማለት ነው። እውነት ስናጣ ማለት ነው እንጂ የሆነ physical ነገር ብቻ አይደለም። መቀማት የሚባለው ነገር አንደኛው እግዚአብሔር ከሌላኛው እግዚአብሔር ቀማው ማለት አይደለም። እግዚአብሔር ከእግዚአብሔር ሊቀማ አይችልም። አንዳንድ concept ኦችን ካሰባችሁ እግዚአብሔር ወልድንና እግዚአብሔር አብን እዚህ ጋር ማስገባት የሚፈልጉ ሰዎች አሉ እና እሱን ስታስገቡ እግዚአብሔር ከእግዚአብሔር ለምንድን ነው የሚቀማው? ማናቸውም ይሁኑ እግዚአብሔር ወልድ ከእግዚአብሔር አብም ይሁን እግዚአብሔር አብ ከእግዚአብሔር ወልድ የሚቀሙ ወይም እግዚአብሔር መንፈስ ቅዱስ ከእግዚአብሔር አብ ይቀሙ፣ whichever side ለምን ይቀማማሉ? ምክንያቱም ሁሉም co-equal ናቸው፣ co-eternal ናቸው፣ omniscience ናቸው፣ omnipotent ናቸው። አንዱ ከአንዱ የሚቀማበት መንገድ የለውም። ለመቀማትም አንደኛው መዘናጋት አለበት። ስለዚህ እንደዛ አይነት ነገር የለም። የሚያሳየው ክፍሉ ምንድን ነው? ይህ መቀማት የሚባለው ነገር በተደጋጋሚ እንዳስቀመጥኩት እግዚአብሔር ተብሎ መጠራትን እንደ መቀማት አይደለም የቆጠረው። ምክንያቱም በእግዚአብሔር መልክ ስለሆነ ስላለ ቃል ስለሆነ ቃል ደግሞ በእግዚአብሔር ውስጥ ስላለ በእግዚአብሔር ውስጥ ያለ ቃል እግዚአብሔር ተብሎ ስለሚጠራ ነው እንጂ ከእግዚአብሔርነት ላይ ቀምቶ ሌላ እግዚአብሔር ተፈጠረ ማለት አይደለም የሚለውን የሚያሳይልን ይሆናል ማለት ነው። ሌላው ማን ነው የባሪያን መልክ ይዞ በሰው ምሳሌ ሆኖ ተገኝቶ ራሱን ባዶ ያደረገው የሚለው አሁን ቃል ስጋ ሲሆን በሰው ምሳሌ ሲሆን ቃል ስጋ ሆነ፣ ሰው ሆነ፣ ጸጋና ሞትን ተሞልቶ በእኛ በመካከላችን አደረ። ስለዚህ የባሪያን መልክ የያዘ የምንለው ይሄ ነው። ቃል በነበረ ጊዜ በእግዚአብሔር መልክ ነበረ ሲኖር ሳለ የምንለው፣ ስጋ ሲሆን ግን ምንድን ነው የምንለው? የባሪያን መልክ የያዘ በሰው ምሳሌ ሆኖ ራሱን ባዶ አደረገ እንላለን ማለት ነው። ስለዚህ ይህንን ሐሳብ እናገኛለን። ይሄ በሰው ምሳሌ ሆኖ የሚለው ሐሳብ ምንድን ነው የሚያሳየው? ሮሜ ምዕራፍ 8 ቁጥር 3 ላይ ከስጋ የተነሳ የሚል ቃል አለ። ከስጋ የተነሳ ይላል። ስለዚህ በስጋ ምክንያት ማለት ነው። ስጋ ባይኖረው ኖሮ ሊኖር የማይችል ነገር ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና ይላል። ስለዚህ አሁን ይሄ ምሳሌ የሚለው በኃጢአተኛ ስጋ ምሳሌ የሚለውን ነገር እዛ ፊልጵስዩስ ላይ የምታገኙት ማለት ነው። ለምንድን ነው ይሄን የሆነው? የገዛ ልጁ የሚባል ልጅ የሚባለው ነገር የመጣው በምን ምክንያት ነው? ከስጋ የተነሳ ነው። ከስጋ የተነሳ ስለደከመ እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ ልኮ አድርጓል ነው የሚለው። ስለዚህ እግዚአብሔር ላከው የሚለው ከስጋ የተነሳ የሚመጣ ሐሳብ ነው ማለት ነው። ስለዚህ ቃል ስጋ ሆኖ በእግዚአብሔር መልክ የነበረው ስጋ ሲሆንና በሰው ምሳሌ ሲሆን ከስጋ የተነሳ ምን ይባላል? የእግዚአብሔር ልጅ ይባላል ማለት ነው። ያንን ሐሳብ የሚያሳይ ነው ማለት ነው። ሰባተኛው ላይ የባሪያን መልክ ሲይዝ ሲኖር የነበረው የእግዚአብሔር መልክ ምን ሆነ የሚለው አካል ሆነ ማለት ነው። ሰው ሆነ ብለናል። ቃል ስጋ ሆኖ ሰው ሆነ። ከዛ በኋላ ምንድነው ያ ሰውነትም የሆነው? የመለኮት ወይም የአብ ማደሪያ ወይም መኖሪያ ነው የሆነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ይላል። ስለዚህ ይሄ የባሪያን መልክ ይዞ በሰው ምሳሌ የሆነው ምን ሆነ የሚለው የእግዚአብሔር የአብ መኖሪያ ሆነ ማለት ነው። የአብ መታያ ሆነ። እኔን ያየ አብን አይቷል የሚልበት አካሉ ሆነ ማለት ነው። እዚህ ላይም ትንሽ clear መሆን ያለበት ነገር ታዲያ እግዚአብሔር አብ በሰማይ የለም ወይ ነው የሚለው። በሰማያትም አለ፣ በሁሉ ቦታ አለ፣ presence ነው። ነገር ግን አካሉ መገለጫው ግን ማን ነው? ወልድ ነው። ይሄ የባሪያን መልክ የያዘው በፊት በእግዚአብሔር መልክ ሲኖር ሳለ ቃል የነበረው ስጋ ሆኖ አሁን የእግዚአብሔር መታያ ሆነ ማለት ነው። በብሉይ ኪዳን ዘመንም እግዚአብሔር በቃሉ ነበር የሚታየው። ቃል ስጋ ከሆነ በኋላ አሁንም ያ ስጋ በሆነው ቃሉ ነው እግዚአብሔር እየታየ ያለው ማለት ነው። እግዚአብሔር በሰማይ ስለሚኖር ሰማይን ያየ እግዚአብሔር አብን አየ አይባልም። አብ በሁሉ ቦታ በሲኦልም ብወርድ በዚያ አለህ ይላል። በሰማይ ቦታም አንተ በዚያ አለህ ይላል። ግን በዛ ስለሚኖር ሰማይን ያየ አብን አየ አይባልም። ምድር ከጥልቅ ላይ ስለሚኖር ጥልቁን ያየ አብን አየ አይባልም። አብን አየ የሚባለው በወልድ የተገለጠበት መንገድ ብቻ ነው። በወልድ የሚኖርበት መንገድ ብቻ ነው። ሰማይ ላይ አይኖርም እግዚአብሔር ነው የምትሉት? No፣ አለ። በሰማይም አለ፣ በምድር በሁሉ ቦታ አለ። አብ በሁሉ ቦታ ነው ያለው። ነገር ግን በሁሉ ቦታ ላይ ቢኖርም እነዛን ሁሉ ቦታዎች ያንን ያየ አብን አየ አይባልም። አብን አየ የሚባለው በወልድ የሚኖረው አኗኗር ብቻ ነው። በወልድ የሚኖረው አኗኗር በሌላ ቦታ ላይ አብ ይኖራል ከምንለው የተለየ ነው። Including ourselves። አንዳንድ ሰዎች በእኛ ውስጥስ እግዚአብሔር አለ አይደለም ወይ? ስለዚህ እግዚአብሔር በእኛ ውስጥ ስላለ እኛ እግዚአብሔር እንሆናለን ወይ ብለው የሚያስቡ argument የሚቀርብበት ሁኔታ አለ። ግን አብ በክርስቶስ ውስጥ የሚኖርበትና አብ በእኛ ውስጥ የሚኖርበት፣ አብ በሰማይ የሚኖርበት፣ አብ በጥልቁ የሚኖርበት፣ አብ በሲኦል የሚኖርበት፣ አብ በሁሉ ቦታ የሚኖርበት አኗኗር የተለየ ነው። ወልድን ያየ ብቻ ነው አብን አየ የሚኖር። በወልድ የሚኖረው አኗኗር በዚህ ደረጃ ያለ መሆኑን ማየት በጣም ያስፈልጋል ማለት ነው። ለምሳሌ አንድ ሐሳብ ቶሎ ብዬ ባነሳ፣ ለምሳሌ ገላትያ መጽሐፍ ምዕራፍ 1 ላይ ምንም እንኳን ሰፊ ሐሳብ ቢሆንም እንደ ዋና ዋና ምላቸውን ላለማስቀረት እየሞከርኩ ነው። ገላትያ መጽሐፍ ምዕራፍ 1 ላይ ቁጥር 1ን ስታነቡ በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከኔ ጋር ላሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት ይላል። በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ ይላል። ይህን አሁን የባሪያን መልክ ይዞ የነበረውን በኋላ ላይ ስንመጣ ስንወርድ ምን ይላል? ለመስቀል ሞት እንኳን የታዘዘ የሆነ ይላል። ይሄ ለመስቀል ሞት የታዘዘውን ከሙታን ያስነሳው ማን ነው ነው የሚለው? እግዚአብሔር አብ ነው ነው የሚለው። ይህን የሞተውን በመስቀል ላይ ያለፈውን የሞተውን ለመስቀል ሞት እንኳን የታዘዘውን ያን አካል የባሪያን መልክ የያዘ በሰው ምሳሌ ሆነ የምንለውን አካል ከሙታን ያስነሳው እግዚአብሔር አብ ነው ነው የሚለው መጽሐፍ ቅዱስ። በሮሜ መጽሐፍ ላይ ስትመጡ ደግሞ ሮሜ መጽሐፍ ምዕራፍ 8 ቁጥር 11 ላይ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል ይላል። እዚህ ደግሞ ክርስቶስ ኢየሱስን ከሙታን ያስነሳው ምንድነው? የእርሱ መንፈስ ነው ይላል። ገላትያ ምዕራፍ 1 ቁጥር 1 እግዚአብሔር አብ ነው ያስነሳው ይላል። ሮሜ ደግሞ የእርሱ መንፈስ ነው ይላል።
ስለዚህ እግዚአብሔር አብ ማለት የኢየሱስ ክርስቶስ የኢየሱስ መንፈሱ ነው ማለት ነው። ከሙታን ያስነሳው ማንነት የእርሱ መንፈስ ነው ተብሎ በሮሜ ላይ ተጽፏል። ገላትያ ላይ ደግሞ እግዚአብሔር አብ ነው ተብሎ ተጽፏል። ስለዚህ እግዚአብሔር አብ የምንለው ከወልድ በተለየ አካል የሚኖር ሌላን አካል ሳይሆን የኢየሱስ ክርስቶስን መንፈስ ነው እግዚአብሔር አብ የምንለው። በዚህ ምክንያት ነው በዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ይህን ቤተ መቅደስ አፍርሱት ብሎ በ3 ቀን አነሳዋለሁ ይላቸዋል። አንሺው እግዚአብሔር አብ ነው። በገላትያ ምዕራፍ 1 ቁጥር 1 መሰረት አነሳዋለሁም እኔ ነኝ አለ፣ የሚፈርሰውም እኔ ነኝ አለ። የሚፈርሰው ምንድን ነው የሚለውን ትንሽ ወረድ ብለን ስናየው ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። ስለዚህ የሰውነቱ ቤተ መቅደስ የሚፈርሰው የሚሞተው ነው። የእግዚአብሔር ልጅ ተብሎም ተጠቅሷል። ከሞት ተነስቷል ተብሎ ተጠቅሷል። እግዚአብሔር አብ የምንለው ደግሞ መንፈሱ ነው ማለት ነው። ይህንን ማስተዋል በጣም አስፈላጊ ይሆናል። ራሱን ባዶ አደረገ ሲል ምን ማለቱ ነው የሚለው እያለው እንደሌለው መሆን ማለት ነው። እያለው ማለት ነው። ራሱን ነው ባዶ ያደረገው፣ ተወስዶበት አይደለም፣ ወይ ደግሞ ስለሌለው አይደለም። ይህንን more clear የሚያደርግ አንድ ሀሳብ ላንሳላችሁ። ሁለተኛ ቆሮንቶስ ምዕራፍ ብዙ ሀሳብ ማንሳት እችላለሁ፣ ግን ለአሁን ለዚህ ጊዜ አንድ ሀሳብ ላንሳ። ሁለተኛ ቆሮንቶስ ምዕራፍ 8 ላይ ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 8 ጀምሮ አነበዋለሁ። ትእዛዝ እንደምሰጥ አይደለም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁ እውነተኝነት ደግሞ ልመረምር እላለሁ። የጌታችን የኢየሱስ ክርስቶስን ቸር ስጦታ ቀምሳችኋልና ሀብታም ሲሆን ይላል። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ስለዚህ ሳይኖረው አይደለም ድሃ እየሆነ ያለው። እስቲ absolute unique ነው። እግዚአብሔር ጋር የምታዩት ሀብታምነት ነው። እግዚአብሔር ጋር የምታዩት ድህነት ነው። እያለው የሌለ መሆን አይቻልም። እያለው የሌለው መሆን እሱ ነው የቻለበት። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ስለዚህ እያለው የሌለው ሆነ፣ ራሱን ባዶ አደረገ። ራሱን ባዶ አደረገ የሚለው ሐሳብ የሚነግረን ሌላ የሌለው ሆኖ ወይም ተገዶ አይደለም፣ ራሱን ነው ያደረገው የሚለውን ስለሚያሳየን እያለው እየቻለ አምላክ ሆኖ እያለ ጌታ ሆኖ እያለ የነገስታት ንጉስ ሆኖ እያለ አልፋ ኦሜጋ ሆኖ እያለ ያለ የነበረ የሚመጣ ሁሉን የሚገዛ ጌታና አምላክ ሆኖ እያለ ስለ እኛ ራሱን ዝቅ ማድረጉን ማዋረዱን የሚያሳይ ነው ማለት ነው። ለሞትም ይኸውም የመስቀል ሞት የታዘዘ ሆነ የሚለው እዚህ ላይ በሰው ምሳሌ ሆነ የምንለው አካል መሞቱን ነው የሚያሳየው ማለት ነው። ግን ይህንን ነገር በእግዚአብሔር አብና በእግዚአብሔር ወልድ እየተኩ ለሚያስቡ ሰዎች እግዚአብሔር ወልድ በመስቀል ላይ እግዚአብሔር ወልድ ለእግዚአብሔር አብ በመስቀል ላይ ለመሞት አልታዘዙም። እግዚአብሔር ወልድ እግዚአብሔር አብን የሚያዙበት ምክንያት የለም። እግዚአብሔር አብም እግዚአብሔር ወልድን የሚያዙበት ምክንያት የለም። ቢያዟቸውም እግዚአብሔር ወልድ ሊሞቱ አይችሉም። ምክንያቱም እግዚአብሔር ወልድ የሚባለው ራሱ መለኮት ነው። ራሱን የቻለ መለኮት ነው። መለኮት አይሞትም። ስለዚህ ይሄ ክፍል የሚያሳየው ለመስቀል ሞት የታዘዘ የሆነው ምኑ ነው? የስጋው ሰውነት ነው። የስጋው ሰውነት ነው። ምናልባት እዚች ጋር ይሄን clear አደርጋለሁ። ሁለቱ የተያያዙ ስለሆኑ ቁጥር 9 እና 10 ጥያቄዎች የተያያዙ ናቸው። ሞትም ይኸውም ለመስቀል ሞት የታዘዘ ሆነ ይላል። ማን ነው አዛዡ የሚል አለው። ቁጥር 10ኛው ደግሞ ታዛዡ ማን ነው ይልና ታዛዡ ካዛዡ ሌላ ማንነት ከሌለው አዛዡ ታዛዡ ነው ወይ የሚል ጥያቄ ስላለ አዛዡንና ታዛዡን clear ላድርግ እዚህ ጋር። ታዛዡ የምንለው የሰውነት ገጽታውን ነው። ያንን ከየት መሰላችሁ የምናገኘው? ሮሜ ምዕራፍ 5 ላይ እንሄዳለን። የሰውነቱ ገጽታ ነው ታዛዥ የምንለው። ለመስቀል ሞት ታዘዘ የምንለው የሰውነቱን ገጽታ ነው። ሮሜ ይህንን ግልጽ አድርጎ ነው የሚያስቀምጠው። እንዴት አድርጎ አስቀምጦታል መሰላችሁ? ከቁጥር 18 ላንብበው ሐሳቡ sense እንዲሰጥ። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ፣ ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ፣ እንግዲህ የታዘዘው ማን ነው የሚለውን ለማግኘት ነው እዚህ ጋር የመጣ ነው። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። ስለዚህ አንደኛው ሰው ባለመታዘዙ፣ አዳም ባለመታዘዙ እንግዲህ ሁላችንም አመፀኞች ሆነናል። እንዲሁ ደግሞ በአንዱ ሰው መታዘዝ ደግሞ ሁላችን ደግሞ የጽድቅን እድል አግኝተናል ማለት ነው። ስለዚህ ታዛዥ ነው የምንለው ሰውነቱን ነው ማለት ነው። የሰውነቱን ገጽታ የሚያመለክት ነው። አዛዡ ማን ነው የሚለው እግዚአብሔር ነው። እዛው ፊልጵስዩስ ላይ ታዩታላችሁ። ያንን የታዘዘውን አካል ከፍ ከፍ አደረገው የሚለው ማንን እንደሆነ እዛው ቁጥር 9 ላይ ወረድ ብላችሁ ብናየው በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ይላል። ስለዚህ አዛዡ ማን ነው? እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ ደግሞ እግዚአብሔርም ነው እንደገና ሰውም ነው ማለት ነው። ስለዚህ በሰውነቱ ለመስቀል ሞት ታዘዘ፣ በእግዚአብሔርነቱ ደግሞ አዘዘ ነው የምንለው። እግዚአብሔር እግዚአብሔርን አይደለም ከፍ ከፍ የሚያደርገው፣ ያለ ልክ ከፍ ከፍ አደረገው የሚለው እግዚአብሔር ወልድ እግዚአብሔር አብን ከፍ ከፍ አደረጉት ሊሆን አይችልም። እግዚአብሔር ወዴትም ከፍ አይልም። እግዚአብሔር በከፍታ ጥግ ላይ ነው ሁል ጊዜ ያለው። እግዚአብሔር ከፍ የሚልበት ሌላ ያልደረሰበት ከፍታ የለውም። የከፍታ ጥግ ነው እግዚአብሔር ማለት። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆነ፣ ለመስቀል ሞት ታዘዘ የምንለው ሰው አለ። የኔና የእናንተን መከራ የተካፈለ፣ የኔና የእናንተን ስቃይ የተሰቃየ፣ የኔና የእናንተን ኃጢአት ሁሉ የተሸከመ ሰው አለ። ያን ሰው አከበረው ማለት ነው። ያለ ልክ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክሩ ዘንድ ነው ይላል። ስለዚህ ከስሞች ሁሉ በላይ የሆነው ስም የአብ ብቻ ሳይሆን የወልድም ሆነ ማለት ነው። ምን ማለታችን ነው? እዚህ ላይ ከስሞች ሁሉ በላይ የሆነው ስም የወልድ ብቻ ሆኖ አብና መንፈስ ቅዱስ ከወልድ በተለየ አካል የሚኖሩ ከሆነ ትልቅ ፋላሲ ነው የሚፈጠረው። ምክንያቱም የስልጣን ሁሉ ባለቤት የሆነውን በሰማይና በምድር ከምድርም በታች ሁሉ የሚያንበረክከውን ስም ለወልድ ሰጥተነው አብና መንፈስ ቅዱስ ከወልድ የሚያንስ ስም ነው ያላቸው ብሎ ማለት በጣም አደገኛ ነው። ነገር ግን ይሄ ኢየሱስ የሚባለው ስም ቀድሞ የነበረ ወልድ በውርስ ያገኘው ነው፣ ሰጠው ነው የሚለው በዕብራውያን መጽሐፍ ምዕራፍ 1 ቁጥር 4 ላይ፣ ዕብራውያን ምዕራፍ 4 ይቺን፣ ምክንያቱም የስሙ ጉዳይ በጣም ወሳኝ ነው። ይሄ ለመታዘዝ ለመስቀል ሞት ለመታዘዝ የመጣው ሰው የተሰጠው ስም ከስሞች ሁሉ በላይ የሆነ ነው የሚለው በጣም ወሳኝ ነው። ምን ይላል ዕብራውያን መጽሐፍ ምዕራፍ 1 ቁጥር 4 ላይ? ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከነርሱ አብዝቶ ይበልጣል ይላል። Directly proportional ነው። ካሉት ፍጥረታት ካሉት ስልጣናት ሁሉ ኢየሱስ የሚበልጠው በስሙ በሚበልጥበት ልክ ነው። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን ነው አብዝቶ የሚበልጠው። ስለዚህ ትልቅ ስም ነው የወረሰው። ይሄ ትልቅ ስም ከስሞች ሁሉ በላይ የሆነው ስም ኢየሱስ ይባላል። ወረሰው ስለሚል ቀድሞ በምድር ላይ ሳይገለጥ የቆየ ቢሆንም የአብ ወይም የእግዚአብሔር የነበረ ስም ነው። አሁን ግን ይሄ ቃል ስጋ ሆኖ ለመስቀል ሞት ለመታዘዝ የመጣው አካልም በዚህ ስም እንዲጠራ ሆነ ማለት ነው። ይህን ስም ሰጠው፣ ያለ ልክም ከፍ ከፍ አደረገው እንላለን ማለት ነው። ስለዚህ ጠቅለል ሳደርገው ምንድን ነው የሚሆነው ማለት ነው? እግዚአብሔር ትህትናን ያስተማረበትን መንገድ የሚያሳይ ነው። በዚህ ትህትና ውስጥ ሁለት መልኮች ተንጸባርቀዋል። የእግዚአብሔር መልክና የባሪያ መልክ የሚል ተንጸባርቋል። የእግዚአብሔር መልክ የምንለው ቃል ነው። ቃል ደግሞ በእግዚአብሔር ውስጥ ስለነበር እግዚአብሔር ተብሎ መጠራቱ እንደ መንጠቅ እንደ robbery አይቆጠርም።
ምክንያቱም በእግዚአብሔር ውስጥ ያለ ነገር ነው፣ እግዚአብሔር መባል ይችላል። ማስረጃችን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ነው። በእግዚአብሔር ውስጥ የነበረው ቃል ወይም በእግዚአብሔር ዘንድ ነበረ የተባለው ቃል ራሱ እግዚአብሔር ይባል ነበር። መጽሐፍ ቅዱሳችን እንደሚነግረን በቆላሲያስ ምዕራፍ 2 ቁጥር 9 ላይ በእርሱ በክርስቶስ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ነው የሚለው። አንድ እዚች ላይ highlight ላስቀምጥና ላብቃ። አንድ መለኮት በሶስት አካል አይደለም የተገለጠው። አንድ መለኮት በአንድ አካል ነው፣ በእርሱ ነው የሚለው። አንድ ነው። በሰውነቶች አይልም፣ በሰውነት ነው የሚለው። ተገልጦባቸው አይልም፣ ተገልጦ ነው የሚለው። ይኖርባቸዋል አይልም፣ ይኖራል ነው የሚለው። ስለዚህ የመለኮት ሙላት ሁሉ ተገልጦ የሚኖረው በአንድ person ነው፣ በክርስቶስ። ስለዚህ አንድ መለኮት በሶስት person የሚባል ነገር የለም፣ በእርሱ ነው ስለሚል የመለኮት ሙላት ሁሉ ተገልጦ የሚኖረው በአንድ person ነው። ይሄ person ግን ሁለት ገጽታ አለው ማለት ነው። ሰውነት አለው፣ በውስጡ ደግሞ መለኮት አለ። እዚህ መጽሐፍ ቅዱሳችን እነዚህን ሁለቱን ገጽታዎች በተለያየ ጊዜ ያሳየናል ማለት ነው። እግዚአብሔር ይስጥልኝ። በጣም በትዕግስት ስለሰማችሁኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
በእኛና በእርሱ መሃል ቆመው የሞት ግድግዳ ሊያፈራርሰው የዘላለም ሐሳብ እቅዱ ነበር በሥጋ ተገልጦ አማኑኤል መሆን። የምስራች የሕይወት ቃል ላመኑት ሁሉ ሕይወት ይሰጣል። የምስራች የሕይወት ቃል ላመኑት መዳን ይሰጣል። የመጀመሪያው የፍጥረት ሰሪ ዓለማትን በቃሉ ፈጣሪ አንድ ነኝ አንድ አንድ ነኝ ይላል ለሰሙት ሁሉ መዳን ይሰጣል። አንድ ነኝ አንድ አንድ ነኝ ይላል ላመኑት ሁሉ ሕይወት ይሰጣል።